ክቡራትና ክቡራን አድማጮቻችን፣ እየተከታተላችሁ የምትገኙት ወደ እናንተ እየደረሰ የሚገኘውን የሲስፖርት መደበኛ ዝግጅታችን ነው። ከዝግጅቱ ጋር የፕሮግራሙ አዘጋጆች ኢዮብ ሰርጸ፣ ተመስገን ታደለና ቴዎድሮስ ተክለማርያም የዕለቱን ዝግጅቶቻችንን ወደ እናንተ እያደረስን እንገኛለን። ሰዓቱ ደግሞ ስፖርትን ካልታየው የምናይበት የውይይት ክፍለ ጊዜያችን ላይ እንገኛለን። ለዛሬ ደግሞ ለመወያያ ርዕስነት የመረጥነው የስፔናውያን አሰልጣኞችን የአሰለጣጠን ፍልስፍና እና ከሌሎች የቀሪ የአውሮፓ ሀገራት ጋር የነሱ ሀሳብ፣ ፍልስፍና፣ የስልጠና መንገድ በምን ይለያል የሚሉትን አንዳንድ ነጥቦችን እያነሳን ከእናንተ ጋር የምንቆይ ይሆናል ማለት ነው። እዮብ፣ መንደርደሪያ ሀሳቦችን አቀብለንና ተሜ።
እሺ፣ እንቀጥላለን።
መልካም። እንግዲህ ባለፈው አመት ካስታወሳችሁ ስለ አሰልጣኞች ባነሳንበት ሰዓት በየጊዜው የሚነሱ የእያንዳንድ ሀገራት አሰልጣኞች አሉ። እንደዚህ በርከት ብለው በአንድ ጊዜ የሆነውን አመት ወይም generation ያዝ አድርገው ሞቅ አድርገውት የሚያልፉ አሰልጣኞች አሉ። ለምሳሌ ካስታወሳችሁ የብራዚል አሰልጣኞች በአንድ ወቅት ከብራዚል ምድር የሚነሱ አሰልጣኞች በርከት ብለው ነበረ።
ተጽዕኖ አድርገዋል። በቀሪው እግር ኳስ ላይ ተጽዕኖዎቸው ይጎላል።
ፊሊፔ ስኮላሪ
ልክ እንደዚሁ በሌላ ወቅት የጀርመናውያን አሰልጣኞች እንደዚሁ ይጎላል።
የጀርመናውያን ከዛ ደግሞ እንደገና የአርጀንቲና አሰልጣኞች በርካታ ቡድኖችን በማሰልጠን ቁጥራቸው በርከት ብሎ አግኝተናል እና አሁን ደግሞ በዚህ ሰዓት ተፈላጊዎቹ የሆኑት አሰልጣኞች የስፔናውያን ናቸው። ይህንንም መነሻ የምናደርገው በተለይ አሁን ውጤታማ እየሆኑ የመጡት ሁለቱ ፊት ለፊት የሚገኙት ተወዳዳሪ አሰልጣኞች የባየር ሌቨርኩሰኑ ዣቪ አሎንሶ እና የአርሴናሉ ሚካኤል አርቴታ ናቸው። እንግዲህ እንደ መነሻ ምንድን ነው የምናነሳው ሀሳብ፣ ምናልባት አድማጮቻችን አስተውሎት ሊሆን ይችላል። አንድ በቀጥታ የሚተላለፍ እግር ኳስ ጨዋታ ከመጀመሩ በፊት በቴሌቪዥን screen ላይ የቡድን አሰላለፍ ያው ይገለጻል። የቡድኑ ዋና አሰልጣኝ ስሙ በእንግሊዝኛ በሚጻፈው coach ተብሎ ሳይሆን ማናጀር የሚል ነው። እንግዲህ በ coach ና በ manager መካከል ልዩነት አለ ወይ ለሚለው ጥያቄ መልሱ አዎ ልዩነት አለ ነው። የአንድ ቡድን coach ማለት የአንድን ተጫዋች ብቃት በማሳደግና ለተፈለገው ደረጃ እንዲደርስ ማስቻል እንዲሁም የቡድኑ ማናጀር ላቀደው የጨዋታ ታክቲክ፣ ስልትና እቅድ ምቹ የሆነ ክህሎት እንዲኖር ማስቻል ዋናው ስራው ነው። ይሄ ኮቹ ነው። የአንድ ቡድን ማናጀር ስራ ደግሞ ምንድን ነው ከተባለ 11 ሆኖ ሜዳ ላይ የሚገቡትን መለየት፣ የቡድኑ አሰላለፍ ቅርጽ ወይም formation የምንለውን መወሰን፣ የአጨዋወት ስልቱን መወሰን፣ ሜዳ ላይ ለሚጫወቱ ተጫዋቾች መመሪያ መስጠት፣ ቶሎ ቶሎ ፈጣን የሆነ መመሪያ መስጠት፣ ተጫዋቾች በሙሉ አቅማቸው መጫወት እንዲችሉ የማነቃቃት የስነ ልቦና ግንባታ ማድረግ፣ ከክለብ አካዳሚና በስልጠና ላይ ካሉ ተጫዋቾች ላይ ተቀያሪ ተጫዋች ወይም bench የምንለው ላይ መቀመጥ የሚችሉትን መመልመል፣ እንዲሁም ደግሞ ለአሰልጣኝ ቡድኖችና ለቡድኑ ሐኪሞች መመሪያ መስጠት፣ ከዚህ ባሻገር ደግሞ ከጨዋታ በፊትና በኋላ ጋዜጣዊ መግለጫ መስጠት የሚሉትን የሚያካትቱ ናቸው ማለት ነው። እንግዲህ እነኚህ ዋና ዋናዎቹ የማናጀር ስራ ነው። ስለዚህ አሁን ተለይተዋል ማለት ነው። እንግዲህ ይሄ ማናጀር የሚለው አገላለጽ በውጭ ዓለም የሚጠቀሙት professional ለሆኑ ነው። በይፋ ለሚታወቅ ለትልልቆቹ ክለቦችና ለብሔራዊ ቡድኖች ማናጀር ነው የሚባለው። በአካዳሚ ላሉና ገና በታዳጊ ወጣት ቡድን ለሚጫወቱ ያሉት አሰልጣኞች ግን አሁንም coach የሚለው ነው። እኛ ግን አሁን ለዛሬው ፕሮግራማችን የምንጠቀመው አገላለጽ አሰልጣኝ የሚለውን ይሆናል ማለት ነው። እኛ አልለየንም፣ አሰልጣኝ አስተዳዳሪ ብለን አልለየንም ማለት ነው። ያው ዛሬ የምናነሳቸው አሰልጣኝ ያልናቸው ሰዎች በእግር ኳሱ ዓለም ያሉት ስፔናውያን ናቸው በሙሉ። የመጀመሪያዎቹ ሶስቶቹን በተለይ መርጠን ተጽዕኖ ፈጣሪ ናቸው ብለን ስላሰብን እነሱ እናነሳለን። የመጀመሪያው ዣቢ አሎንሶ ነው። እንግዲህ ሙሉ ስሙ ዣቪየር አሎንሶ ኦላኖ ነው የሚባለው። የተወለደው ህዳር 25 1981 ነው። በጊዜው ከነበሩት
ግን ስታነሳ ምን ይላል መሰለህ፣ ያው ትንሽ እያዋዛ እንድን ቢሆን ቴዲ፣ አሁን የተወለደው እንዳልከው 1981 በፈረንጆቹ፣ ሰፈሩ የት ይላል መሰለህ፣ እዛ ስፔን ውስጥ ቶሎሳ ይላል። የምሬ ነው። አይ ምልክ ወደ እኛ ጋር ላምጣው ብዬ ነው እንጂ እኛ ሰፈር ደግሞ ቶሎሳ ሰፈር የሚባል አለ ብዬ ነው።
ብዙ እግር ኳስ ተጫዋቾች የፈሩበት ሜዳ ነው ቶሎሳ ሰፈር።
ተስፋ አላቸው ማለት
እንግዲህ ስፓኒሽኛውን አታቆሙ እንዳሉ ያው ለማዋዛት ብዬ ነው። ለማን እሺ፣ ቀጥል።
በጊዜው ከነበሩት ምርጥ የመሀል ተጫዋቾች አንዱ ነበር ዣቢ አሎንሶ ማለት እሱ ተጫዋች በነበረበት ዘመን። እንግዲህ የፕሮፌሽናል ተጫዋችነት ያሳለፈባቸው ክለቦች ሪያል ሶሲዳድ፣ ሊቨርፑል፣ ሪያል ማድሪድ እና ባየር ሙኒክ ናቸው። ትልልቅ ክለቦች ናቸው። የአውሮፓ ሻምፒዮንስ ሊግን ከሊቨርፑል እና ከሪያል ማድሪድ ጋር በመሆን አንስቷል።
2005 ያቺ አስገራሚ ፔናልቲዋ ትዝ ትላለች አይደለ?
አቻም እንዲወጡ ያደረጋቸው
እሱ ስቶት ነበር እኮ ፔናልቲውን የዛኔ እና ደግሞ እንዲሁም 2013 14 ላይ ከሪያል ማድሪድ
ከሪያል ማድሪድ ጋር።
ሶስት ጊዜ የቡንደስሊጋ ዋንጫ ከባየር ሙኒክ ጋር አንስቷል። ከስፔን ብሔራዊ ቡድን ጋር በመሆን ደግሞ የ2008ቱን የአውሮፓ ዋንጫ እና የ2010ሩን የዓለም ዋንጫ፣
የ2012ቱንም የአውሮፓ ዋንጫ
የ2012ቱንም የአውሮፓ ዋንጫ አንስቷል። በ2014 ከብሔራዊ ቡድኑ ራሱን ያገለለ ሲሆን በ2017 ደግሞ ከእግር ኳስ ተጫዋችነት ራሱን አግሏል። የአሰልጣኝነት ስራውን የጀመረው ከአውሮፓ ምርጥ ከሚባሉት የእግር ኳስ አሰልጣኞች ማሰልጠኛ መድረክ ኮርስ ከወሰደ በኋላ ነው። እንግዲህ license ኡም የሚታየው license ኣቸው ዩኤፋ Pro license ነው የሚባለው። የመጀመሪያው የቡድኑ የመጀመሪያው አሰልጣኝነት ስራውን የጀመረው የሪያል ማድሪድን ወጣት ቡድን በማሰልጠን ሲሆን ቀጥሎ ደግሞ የሪያል ሶሲዳድ B ቡድንን ነው ያሰለጠነው።
መጀመሪያ ጨዋታ የጀመረበት አኖኤታ ስቴዲየም ሄዶ ማለት ነው።
በአሰልጣኝነት ማለት ነው። ከዛ ወደ ቡንደስሊጋው በመምጣት የባየር ሌቨርኩሰንን ቡድን ማሰልጠን ጀመረ ማለት ነው። እንግዲህ አሁን ዘንድሮ እያሰለጠነ ያለው ሁለተኛ አመቱ ነው። የባለፈው አመት ላይ የጨረሰው ስድስተኛ ሆኖ ነው።
ሊቨርኩሰን።
ሌቨርኩሰን ማለት ነው። በአሁን ግን አሁን currently ባለው የሊግ ደረጃ አንደኛ ነው ሌቨርኩሰን።
28 ነጥብ ይዞ።
28 ነጥብ፣ 20 ግብ ክፍያ ያለው፣ ከ10 ጨዋታዎች ዘጠኙን አሸንፎ አንዱን አቻ ወጥቷል ማለት ነው።
በዩሮፓ ሊጉም አልተሸነፈም እስካሁን የሚገርምክ።
አዎ፣ እንግዲህ አሎንሶ የሚመርጠው የጨዋታ formation ቅርጽ 3-4-3 ነው።
3-4-3።
ከሌሎቹ ከ4-4-3 ከሚባለው ትንሽ ለየት ያለ ነው። አመታዊ ደሞዝ 6 ሚሊዮን ዩሮ እየተከፈለው ነው ያለው። በዚህ ሰዓት በጣም ዝናን እያገኘ የመጣ፣ በቅርቡ ሪያል ማድሪድን ይተካል ተብሎ እየተጠበቀ ያለ አሰልጣኝ ነው። የሚቀጥለው አመት ላይ ምናልባትም አንቸሎቲ ሲለቅ፣ ያው አንቸሎቲ በዘንድሮ አመት ይለቃል መጨረሻ ላይ ወደ ብራዚል
እሳቸውን በቅርብም ግን እሱ ነገር ወሬ ነው እያሉ ነው። ይቺ ዲፕሎማሲ ብትሆንም ግን አይደል አልሰማቸውም። በፍጹም በእኔ ብራዚል ጋር አልተስማማውም እያሉ እስቲ ምናየው
እንግዲህ በኋላ ጊዜው ሲደርስ እናያለን። ግን ያው ከለቀቁ እሱ ነው የሚተካቸው እየተባለ ነው። ከዚዳን ይልቅ ተመራጩ ሰው አሎንሶ ነው ተብሏል። በእሱ ስር አሁን እየሰለጠኑ ካሉት አንዱ ስፔናዊ ተጫዋች አሌሃንድሮ ግሪማልዶ የሚባለው ተጫዋች አለ። እሱ አሎንሶ እንደተናገረው ጥቃቅን የሚባሉ ነገሮችን ሳያሳልፍ በጥልቅ ትኩረት እና ስሜት ነው ስራውን እየሰራ ያለው። ተጫዋቾች ሜዳ ላይ ምን ማድረግ ማለት እሱ ምን በውስጡ ያለውን ሀሳብ ሲገልጽ በጣም ሊገባቸው በሚችል ቋንቋ፣ በቀላል ቋንቋ ነው የሚያስረዳቸው። ስለዚህ ያንን ስለምንተገብረው ሜዳ ላይ አንቸገርም እና የእሱ ፍልስፍና በቀላሉ እንድንረዳው ነው የሚያደርገን። በጣም minor ማለት በቃ በጣም ይሄ እንኳን ችግር የለውም ተብሎ የሚታለፍ ነገር የሚያልፍ ሰው አይደለም። በቃ ጥቃቅኗን ነገር ሄዶ የሚከታተል ነውና በዚህም በጣም ውጤታማ እንድንሆን ራስ በራሳችን መተማመን እንዲጨምር አድርጎናል ብሏል። እንግዲህ
ቴዲ እዚህ ላይ እሺ በል አይ አንድ ሁለት ነጥብ አሁን ኢዮብ ሲያነሳ፣ አሁን እንግዲህ ዋናው ዓላማችን ከእነዚህ አሰልጣኞች ትንሽ ነገር መውሰድ ነው። አሁን አሎንሶ ላይ ለ details ወይም ለእያንዳንዱ ጥቃቅን ነገር ትኩረት ይሰጣል። ለዚህ ነው ውጤታማ የሆነው ነው። እኔ ይሄ እኛም ሀገር በጣም ቢለመድ ደስ ይለኛል። በምን ያህል መጠን ነው የሚዘጋጁት? እንደውም ከኢዮብ ጋራም ከቴዲ ጋርም እንደዚህ ከስቱዲዮ ውጭ እኮ ስናወራ ለምሳሌ የነ ፔፕ ጋርዲዮላን እንዴት dedicated ሆነው እንደሚዘጋጁ
እያንዳንዱ concern ናቸው ሜዳም ከሜዳም ውጭ በክለብ አስተዳደራዊ ጉዳዮችም በጣም ጥንቁቆች ናቸው።
ውጤታማ የሆኑት ለዚህ
እያንዳንዱ ተጫዋች ጤናው፣ condition ኑ፣ ብዙ ነገር detail ነው የሚገቡት። እኔ እዚህ ጋር አንድ ነጥብ አያይዤ ማንሳት የምፈልገው ተሜ፣ አሰልጣኝ የምትሆነው ለምንድን ነው? አሰልጣኝ የምትሆነው በእግር ኳስ የተጫዋችነት ዘመንህ ያላሳካቸው ቀሪ የቤት ስራዎች ካሉ አይደል? እሱ ራሱ ቁጭት ስለሚሆን አንድ drive የሚያደርግህ factor ነው እዛ ላይ በጣም ውጤታማ እንድትሆን እንጂ ሁሉንም ክብር ያሳካ ተጫዋች ለምን አሰልጣኝ ይሆናል? ሁሉንም
ነገር እንደዛ ነው። ለምሳሌ ዚነዲን ዚዳን እስቲ እንውሰደው። አሁን ዚነዲን ምን ያላሳካው አለ አይደል? ሁሉንም አሳክቷል። ግን ያው የዓለም ዋንጫን ጀምሮ አውሮፓ ዋንጫን በለው ሻምፒዮንስ ሊግን፣ ከዛ ግን አሰልጣኝ ሆነ። አንዱ factor ሊሆን ይችላል።
ልልህ የፈለግኩትኝ በስልጠናው ዓለም ላይ ይህን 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 ቀሪ ነገር ሰራለሁ። አንደኛው አሰልጣኝ ከምትሆንባቸው ምክንያቶች አንደኛው ቀሪ ስራዎች፣ ለምሳሌ በጉዳት ምክንያት በቂ የጨዋታ ዘመን ማሳለፍ ያልቻለ ሰው አሰልጣኝ ሲሆን ያንን የሚያካክስበት እድል እንዳገኘለት ይቆጠራልና ሌላኛው ደግሞ በአሰልጣኝ ከምትሆንበት ምክንያት ባለፈ የምታሰለጥንበት የአስተሳሰብ ማዕቀፍ ወይም ይሄ ፍልስፍናው ከምንድን ነው የሚቀዳው? እነማን ናቸው አንተን coach ያደረጉ? ራሱ ወደ coaching ስትመጣ የነማንን ሞዴል አድርገህ ነው፣ እነማንን አርአያ አድርገህ ነው የመጣኸው? እሱ ትልቅ ተጽዕኖ አለው። በአሰልጣኝነት ስራህ ላይ በጣም ትልቅ ተጽዕኖ ያለው ነው። አሁን አሎንሶ የሞሪኖም touch አለው።
የስፔን ብሔራዊ ቡድን
የብዙ አሰልጣኞች እና አንቸሎቲን ሁሉ አይደለ ሪያል ማድሪድ ሲኖ አሰልጥኗል። እነ ራፋኤል ቤኒቴዝ ጋር ሰልጥኗል። ትልልቅ አሰልጣኞች ጋር አብሮ ሰልጥኗል።
እነኚህ የራሱ የሆነ ተጽዕኖ ስለሚፈጥርብህ በአሰልጣኝነት እንትንህ ላይ ማለት ነው። ከዛ ውጪ ራሳቸውን እንዴት አበቁ? እኔ አሁን የዛሬ ትልቁ ፕሮግራማችንን point እንዲሆን ፈልገው እነኚህ አሁን ወጣት አሰልጣኞች ናቸው ዓለም ላይ dominate እያደረጉ ያሉት። ባለፈው አንስተናል። በእድሜ ምን ያህል energetic ሆነው እግር ኳሱን ስልጠናውን ሂደት እያጦዙት እንዳሉ ማለት ነው። ከጋርዲዮላ ወዲህ እየመጡ ያሉት፣ ትልልቅ ተጽዕኖ እየፈጠሩ ያሉት፣ በኋላም አርቴታ እናነሳለን። Early፣ በጣም early ነው ወደ ስልጠናው ከመጡ ያስቆጠሩት ጊዜ በጣም በአጭር ጊዜ ነው ቶሎ ወደ ስኬታማ እየመጡ ያሉት ዣቪን ስታየው። እና ራሳቸውን እንዴት አበቁ እነኚህ ልጆች? ተጫዋች በነበሩበት ዘመን ምን አይነት የመሪነት ሚና ነበራቸው ሜዳ ውስጥ? አንዳንድ ጊዜ ካፒቴን መሆን መምራት ማለት አይደለም፣ ግን ተጫዋችም እያሉ የነበራቸው ሚና መልበሻ ቤት ሊሆን ይችላል፣ ሜዳ ውስጥ ቀሪው ተጫዋቾች ላይ ባላቸው skill ም ተጽዕኖ በማሳደር ረገድ የሚጫወቱት የመሪነት ሚና በአሰልጣኝነት ስራቸው ላይ ትልቁ factor ሆኖ ይገኛል ማለት ነው።
እሺ ኢዮብ፣ እስቲ ደግሞ ሁለተኛውን እስቲ እኔ ደግሞ
እሺ፣ ሁለተኛው አሰልጣኝ ያው እንግሊዝ ጋር እንመጣና ሚካኤል አርቴታን ነው የምናገኘው። ሚካኤል አርቴታ ኦማትሪን ይባላል ሙሉ ስሙ። ሳን ሰባስቲያን በምትባለው የስፔን ከተማ ነው የተወለደው እንደ አውሮፓውያን አቆጣጠር መጋቢት 26 1982። የእግር ኳስ ሕይወቱን የጀመረው በባርሴሎና ክለብ ነው።
B ላይ በመጫወት አይደል?
ከዛም ፒኤስጂ፣ ሬንጀርስ፣ ሪያል ሶሲዳድ፣ ኤቨርተን እና በመጨረሻም አርሴናል በተጫዋችነት የተሰለፈባቸው ክለቦች ናቸው።
ፒኤስጂ ስታነሳ ፒኤስጂ እኮ አሁን ሰኞ ለታ ሳይሆን ከፖቸቲኖ ጋር ተጫውቷል። የሚገርምክ ፒኤስጂ እያሉ እንደ ከሮናልዲኒዮ ጋውቾ ጋራ ሚዛኔ እንደመጣ ተጫውቷል።
ከሮናልዲኒዮ ጋር። እንግዲህ በተጫዋችነት ከተሰለፈባቸው ክለቦች አንደኛው ሬንጀርስ ከእሱ ጋር በመሆን የስኮትላንድ ፕሪሚየር ሊግና የስኮቲሽ ካፕን ማሸነፍ ችሏል። ከአርሴናል ጋር ደግሞ ሁለት ጊዜ የኤፍኤ ካፕ ዋንጫን ማሳካት ችሏል። የሚጫወትበት ቦታ የመሀል አማካይ ቦታ ላይ ነው ያለው። በ2009 እግሩ ላይ ባጋጠመው ጉዳት የ2010 የዓለም ዋንጫ ዝርዝር ውስጥ መግባት አልቻለም። 2008 እና 2012 ላይ ደግሞ የእሱ የሚጫወትበት ቦታ ላይ ከእሱ ትንሽ ከፍ ያሉ ቦታውን ጥቅጥቅ አድርገው የያዙት ነበሩ፣ ኢኔስታ ነበሩ።
እንዴት ብለህ ከእነሱ ጋር ትደራደራለህ?
የእነሱ መኖር ያው ቦታውን ሊያገኝ አላስቻለውም። በእርግጥ በዛ ሰዓትም ሲጫወት የነበረው ኤቨርተን ውስጥ በመሆኑ ምናልባት እሱም አንድ ተጽዕኖ ሊሆን ይችላል።
ኤቨርተን ከ2004 እስከ 12 ለ8 ዓመታት ተጫውቷል።
እንግዲህ በብሔራዊ ቡድን ደረጃ ይህን ያህል ነው የሚባል ተጽዕኖ አልነበረውም ማለት ነው። በ2015 መጨረሻ ከእግር ኳስ ጨዋታ ራሱን ካገለለ በኋላ ወደ ማንቸስተር ሲቲ በመሄድ የፔፕ ጋርዲዮላ በ2016 ላይ ማለት በቀጣዩ ዓመት ምክትል አሰልጣኝ በመሆን የአሰልጣኝነት ስራውን ጀምሯል። ጋርዲዮላና አርቴታ ግን ትውውቃቸው እዚህ እንግሊዝ ውስጥ አይደለም፣ ገና ባርሴሎና እያሉ ነው። በእርግጥ ጋርዲዮላ አርቴታን 11 ዓመት ይበልጠዋል በእድሜ። እንደዛም ሆኖ ግን በባርሴሎና ይተዋወቁ ነበረ። ጋርዲዮላ 2016 ማንቸስተር ሲቲን ሲያሰለጥን አብሮት እንዲሰራ በማድረጉ ያው የአሰልጣኝነት ጉዞን ጀምሯል ማለት ነው። 2019 ላይ ራሱ ዋና አሰልጣኝ ሆኖ የአርሴናል ቡድን December 4 ዓመት ይሆነዋል ማለት ነው።
December 22 ላይ ማለት ነው።
አሁን ታህሳስ ሲመጣ የመጀመሪያውን ጨዋታ ከበርንመዝ ጋር አድርጎ 1 አቻ ነው የተለያየው። ከዛም 2020 ላይ የኤፍኤ ካፕ ዋንጫን ቼልሲን 2-1 በማሸነፍ ማንሳት ችሏል። ስለዚህ እንግዲህ በካፒቴንነትም በአሰልጣኝነትም የኤፍኤ ካፕን በማንሳት የመጀመሪያው የአርሴናል አሰልጣኝ ሆኗል ማለት ነው። በዋና ዋናዎቹን ነጥቦች ጠቅላላ አድርገን ስናነሳ በአሰልጣኝ ዘመኑ ያለፈው ውድድር የጨረሰው ያው ሁለተኛ በመሆን ነው። የዘንድሮ ሊግ ደረጃው ደግሞ አሁን በዚህ ሰዓት አራተኛ ነው ያለው። 11 ጨዋታዎች አድርጓል አርሴናል፣ ሰባት አሸንፎ ሶስት አቻ አንድ ተሸንፏል። 24 ነጥብና 20 ግብ ክፍያ አለው። የሚመርጠው የጨዋታ formation ቅርጽ 4-3-3 ነው። የአሰልጣኝነት license ኡ የዩኤፋ Pro license ነው። አመታዊ ደሞዙ ደግሞ 9.5 ሚሊዮን ዩሮ ሆኗል ማለት ነው። እንግዲህ ካስታወሳችሁ ያለፈው አመት አርሴናል እስከ ሚያዝያ ወር ድረስ በደንብ ዋንጫ ተፎካካሪ ሆኖ መጥቶ መጥቶ መጨረሻ ላይ በሰጠው እጅ በመስጠቱ ያው ከሲቲ ተነጥቋል።
በቃ
ያው በርቀት ዋንጫውን አይቶት እንዲመለስ፣ ፊቱን አዙሮ እንዲመለስ ሆኗል። የዘንድሮ እስከ ፍጻሜ ይዘልቃል ወይስ እንዴት ነው
የሚለውን ግን የሚገርማችሁ አርሰናል ላይ 198 ጨዋታዎችን ተጫውቶ 114 አሸንፏል፣ 34 አቻ፣ 50 ተሸንፏል። ይህን ሲታይ 57.58 የማሸነፍ ንጻሬ ያለው እንዴ ነው? ጥሩ ነው ላሰልጣኝ።
ያው በተለይ በአርቴታ እድሜ ላለ
በ41 ዓመት ጎልማሳ።
አዎ፣ ስትጀምር እንግዲህ ሌሎቹን እኮ ማንሳት እንችላለን። በሌላ የውይይት ርዕስ እንመለስበታለን። እንግሊዛውያኑ እነ ላምፓርድ እነ ጄራርድ እናነሳለን። የዚህን አይነት ንጻሬ የላቸውም።
ያልተሳካላቸው ብለን እንነሳለን።
እንግሊዛውያን ብለን ነው የምንነሳው። ቀሪውን አንድ ስፔናዊ አሰልጣኝና ማጠቃለያ ነጥቦቻችንን እንመለስበታለን። ክቡራትና ክቡራን አድማጮቻችን፣ እየተከታተላችሁ የምትገኙት ወደ እናንተ እየደረሰ የሚገኘውን የሲስፖርት ዝግጅታችንን ነው። እንቀጥል አይደል? ኢዮቤ፣ ወደ አንተ ልመጣ ነው።
መልካም። ሶስተኛ የምናነሳው አሰልጣኝ የአሁኑን የባርሴሎና አሰልጣኝ ዣቪን ነው። ዣቪ ሄርናንዴስ ክሬውስ ይባላል ሙሉ ስሙ። የተወለደው እንደ አውሮፓውያን አቆጣጠር ጥር 25 1980 ነው። በ11 ዓመቱ ነው የባርሴሎና ላማሲያ አካዳሚ የተቀላቀለው ማለት ነው። የመጀመሪያውን ፕሮፌሽናል ጨዋታ የባርሴሎና ማሊያ ለብሶ ያደረገው እንደ አውሮፓውያን አቆጣጠር 1998 ላይ ነበር።
ለ B ቡድን ማለት ነው።
አይደለም፣ ለዋናው ቡድን።
ለዋናው ቡድን B እየተጫወተ 1997 እስከ 2000 ሁለቱም ላይ ጫወት።
የመጀመሪያውን ግን ፕሮፌሽናል ጨዋታ ያደረገው 98 99 season ላይ በዛ ሰዓት ላይ ነው ያደረገው። በዚሁ አመት ላይ ነው እንግዲህ ላሊጋውን ዋንጫ ሲያነሳ አብሮ ማንሳት ችሏል ማለት ነው። ከ21 ዓመት የፕሮፌሽናል ተጫዋችነት በኋላ በ2019 ከእግር ኳስ ጨዋታ ራሱ ሲያገል 32 ዋንጫዎችን አንስቷል ማለት ነው። ከሜሲና ከአልቬስ ቀጥሎ እንግዲህ ዳኒ አልቬስ ቀጥሎ ሶስተኛ ሆኗል ማለት ነው። በክለብ ደረጃ ለሁለት ክለቦች ብቻ ነው በእግር ኳስ ዘመን የተጫወተው። ለስፔኑ ባርሴሎና 768 ጨዋታዎች አድርጓል። እንዲሁም ለኳታሩ አልአሳድ 82 ጨዋታዎችን አድርጓል። የስፔን ላሊጋ፣ የአውሮፓ ሻምፒዮንስ ሊግ፣ የፊፋ ክለቦች ዋንጫ ከባርሴሎና ጋር ያሳካቸው ዋንጫዎች ናቸው። ከስፔን ብሔራዊ ቡድን ጋር ደግሞ የዓለም ዋንጫና የአውሮፓ ዋንጫ ልክ እንደ ዣቪ አሎንሶ አንስቷል ማለት ነው። በ21ኛው ክፍለ ዘመን ከተገኙ ምርጥ አማካኞች አንዱ ሆኗል። ሁለት ጊዜ በባሎንዶር ሽልማት ላይ ሁለተኛው ነው የጨረሰው፣ ሁለቱንም ከሜሲ ተከትሎ ማለት ነው። በፊፋ ደግሞ የኮከብ ተጫዋችነት ደረጃ ማክሲም ከፍተኛውን ያገኘው ሶስተኛው ነው የጨረሰበት ነው። በ2014 ከብሔራዊ ቡድን እንዲሁም በ2019 ከእግር ኳስ ተጫዋችነት ራሱን አግልሏል። የአሰልጣኝነት ስራውን የጀመረው የኳታሩን አልአሳድ በማሰልጠን ሲሆን
የተጫወተበትን ክለብ ማለት ነው።
በ2 ዓመት ቆይታው ሰባት ዋንጫዎችን እንዲያሳኩ አድርጓቸዋል። ከ2021 ጀምሮ ደግሞ ባርሴሎናን እያሰለጠነ ይገኛል። ባለፈው አመት ያው የላሊጋው ሻምፒዮን በመሆን ነው ያጠናቀቀው በ82 ነጥብ ማለት ነው። በዘንድሮ የውድድር ዘመን ደግሞ የሊግ ደረጃው ሶስተኛ ነው። 12 ጨዋታዎች አድርጓል። ስምንት አሸንፏል፣ ሶስት ተሸንፏል፣ አንዱን አቻ ካደረገ በኋላ ያው 27 ነጥብና 12 የግብ ክፍያ አለው። የሚመርጠው የጨዋታ formation 4-3-3 ነው። የአሰልጣኝነት license ኡ የዩኤፋ Pro license ነው። አመታዊ ደሞዙ 8 ሚሊዮን ዩሮ ነው። አሁን መስከረም ላይ በተሻለለት ማለት ነው። ዣቪ ሄርናንዴዝም ልክ እንደ ሌሎች እንደቀደሙት አሰልጣኞች አትኩሮቱ በጣም ጥቃቅን የሆኑ ነገሮች ላይ detail ብዙዎቹን ነገሮች እንዳይረሱ ትኩረት ይሰጣል። ተጫዋቾች በሙሉ energy ያላቸውን በሙሉ እንዲሰጡ ነው የሚፈልገው ሜዳ ላይ በወጡበት ሰዓት። ያንን ካልተወጡ ያው የራሱን የሆኑ ማስተካከያ እርምጃዎች ይወስዳል። Motivation በማነሳሳት በጣም የሚታወቅ ሰው ነው ተጫዋቾችን ማለት ነው። እንግዲህ ያው ዘንድሮም ለላሊጋውም ለሻምፒዮንስ ሊጉም እየተፎካከረ የሚገኝ ቡድን ሆኗል ማለት ነው።
በጣም አሪፍ ተሜ።
አይ ምን መሰለህ፣ አሁን ሁሉም ላይ ዮብ እንዳነሳለን በቃ ትልቅ ትኩረት የሚሰጡት details ላይ፣ በቃ እያንዳንዱ ጥቃቅን ነገር ላይ በጥንቃቄ ከተሰራ ውጤታማ መሆን እንደሚቻል ነው። አሁን ዣቪ እኔ በነገራችን ላይ በጣም ከማደንቃቸው ተጫዋቾች መካከል ነው። እኔ midfielder ላይ መሀል ላይ እኔ እንደሱ አለ ብዬም አላምንም በእኔ እይታ ማለት ነው። እንግዲህ በፊትም ራሱ በደንብ ወጣት እያለም ራሱ የሚገርም እይታ ያለው ሰው ነው እና ዣቪ ሄርናንዴስ የሚገርም ነው። ስለዚህ ዋናው ነገር ላነሳ የፈለግኩት ምንድን ነው፣ ይሄ details ትኩረት በጣም በጣም ያስፈልጋል። ከሱ የእኛም ሀገር አሰልጣኞች ትምህርት በጣም መውሰድ ይገባል።
ያው የትኛውም አሰልጣኝ ቢሆን ተሜ ለምንድን ነው ማሰለጥነው? ልጆቼ ያላቸው አቅም ምንድን ነው? የስፖርት አጠቃላይ ዓላማ ምንድን ነው? የኔ እንደ አሰልጣኝ ያለኝ አቅም ምንድን ነው የሚለውን እነኝን መሰረታዊ ነገሮች ቅድም መጀመሪያ ላይ ባነሳሁላችሁ የኔ በሚለው ወይም አንድ ጥርት ብሎ በተቀመጠ የአስተሳሰብ ማዕቀፍ ውስጥ ወይም ፍልስፍና ውስጥ ሆኖ እነኝን ጥያቄዎች መመለስ የቻለ አሰልጣኝ ስኬታማ መሆኑ የማይቀር ነው። ከነኚህ ስፔናውያን አሰልጣኞች በጋራ ልናወጣ የምንችለው የጋራ እሴታቸው ይሄ ነው። ሶስቱም 4-3-3 ወይም 3-4-3ን በዋናነት ይጠቀማሉ። በዚህ አጨዋወት ውስጥ ያዳበሩት እንደ ስፔን እንደ ሀገር ነው ምልህ ያዳበሩት የጠራ አስተሳሰብ ስላለ በተጫዋችነት ዘመናቸውም በአሰልጣኝነት ጊዜያቸውም ከላይ ያነሳናቸውን ጥያቄዎች በመመለስ ውጤታማ አሰልጣኝ መሆን የቻሉ አሰልጣኞች ናቸው ማለት ነው።
ያው የሰዓት መገደብ ነው። ምክንያት ሁለት አሰልጣኞች ይቀሩናል፣ ጋርዲዮላና ሉዊስ ኤንሪኬ። ያው የጋርዲዮላ መናገርም አያስፈልግም፣ ያሳካቸው ስኬቶች ስራው የምናየው ነው። ኤንሪኬም የስፔን ብሔራዊ ቡድንን፣ ባርሴሎናን ለስኬት ያበቃ አሰልጣኝ ነው። ከፍተኛ ተከፋይ በዚህ ሰዓት ጋርዲዮላ ነው። 22 ሚሊዮን ዩሮ እየተከፈለ ያለ አሰልጣኝ ነው ከአሰልጣኞች። እንግዲህ እነሱም በሌላ ፕሮግራም እናነሳ ይሆናል።
መልካም ተሚ፣ ወደ አንተ።
ግን የሚገርም እኔ ሲቲ ሁሌም ሲጫወት ለእኛም ሀገር ብሔራዊ ቡድንም ሆነ ክለብ እንደ ትልቅ ነገር ቢወሰድ ደስ የሚለኝ በቃ ጎል ዝም ብሎ ማግባት ነው። መቆም የሚረካ ነገር የለም። አይተው ከሆነ በቃ በቻሉት አቅም ማግባት አይረካም። በቃ አሰልጣኝ ለ details እኮ የሚሰጥ አሰልጣኝ ማግባት ነው።
ቅድም ካልኩ ከስፔናውያን አሰልጣኞች አንድ unique character ውስጥ ማጥቃት መከላከል ነው እና ያገኛቸውን አጋጣሚዎች በሙሉ በተጋጣሚ ሜዳ ገፍተህ መጫወትና ያገኛቸውን የግብ ዕድሎች መጠቀም በኋላ የሚመጡብህን risk ኦች minimize ያደርጋል። ከሚከተለው የአጨዋወት ፍልስፍና የሚቀዳ ነው። ተሜ፣ ሁለት አግብቻለሁ በቃኝ፣ ሶስት አግብቻለሁ ወይም ጨዋታውን ገድዬዋለሁ አይነት አይደለም። እሱ አይደለም። በአንድ በጠራ የጨዋታ ፍልስፍና ውስጥ ስታልፍ ራስህ የምትገመግምበት መስፈርት የጎል ብዛት አይደለም፣ ያገባኸው የገባብህ አይደለም። 3 ነጥብ ዋነኛ መለኪያ እንዳለ ሆኖ ጨዋታውን ግን detail ኦች ላይ ስትሄድ ምን ያህል በተጋጣሚ የሜዳ ክልል ቆይቻለሁ፣ ያገኘው space ኦች ተጠቅሜያለሁ፣ የጎል እድል ፈጥሬያለሁ፣ እነኚህ detail ኦች ናቸው አጠቃላይ የስልጠና ፍልስፍናውን እየለካ ራሱን ከእለት እለት እያሻሻለ እንዲሄድ መለኪያ የሚሆኑት ጉዳዮች። እና እንዳልከው ሶስት ገባ አራት ገባ አይደለም፣ የጎሉ መጠን አይደለም ይዘው ወደ ሜዳ የሚገቡት ወይም የእነሱ driving factor ያ አይደለም። አስተሳሰብ ውስጥ ያሉት principle ኦች ስለሆኑ ማለት ነው። After all philosophy የ principle ኦች የፖሊሲዎች ጥርቅም ስለሚሆን ማለት ነው።
ሲቲን አይተኸው ከሆነ እዚህ ላይ ለመጨመር እንግዲህ 92ኛው ደቂቃ ላይ ምናልባት ተሜጋው እናወራለን፣ 4-0 እየመራ መልሶ ያጠቃል እንጂ ጨርሼዋለሁ ብሎ ወይ ተከላካይ ሲያስገባ አታየውም። የበለጠ እንደገና እያጠቃ ነው ማለት ተጋጣሚው ላይ ምን ያህል ተስፋ የሚያስቆርጥ እንቅስቃሴ እንደሚያደርጉ
ይህንን ይመስላል።
ሁላችሁንም ከልብ ከልብ እናመሰግናለን። የሲ ስፖርት መደበኛ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅቱ ጋር የፕሮግራሙ አዘጋጆች ኢዮብ ሰርጸ፣ ተመስገን ታደለና ቴዎድሮስ ተክለማርያም ወደ እናንተ ስንደርስ ቆየን። ሊያበቃን መልካም ምሽት። ቻው።
C Sport.